ሼቴ። ጤና ይስጥልኝ አድማጮች፣ እንደምናመሻችሁ። ርዕሶቹን በማስቀደም የዕለቱን የዓለም ዜና እነሆ። የኢትዮጵያ መንግስት የሱዳን ታጣቂዎችና ሚሊሻዎች የኢትዮጵያን ድንበር ተሻግረው ጥቃት መፈጸማቸውን ገለጸ። በሱዳን ማዕከላዊ መንግስት የማይደገፉ ነገር ግን ታጣቂዎችና ሚሊሻዎች የኢትዮጵያን ድንበር አልፈው ዘረፋና ጥቃት ፈጽመዋል ሲሉ የኢትዮጵያ የውጭ ጉዳይ ሚኒስትር አምባሳደር የውጭ ይቅርታ የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ተናግረዋል። በቤኒሻንጉል ጉሙዝ ክልል ድባጢ ወረዳ ትናንት አርብ በተፈጸመ ሌላ ጥቃት ሰባት ሰዎች ሳይገደሉ እንዳልቀረ የአካባቢው ነዋሪዎች ተናገሩ። በመተከል ዞን ቡለን ወረዳ በአንድ ቀን 207 ሰዎች ከተገደሉ በኋላ 43,000 ሰዎች መፈናቀላቸውን የክልሉ መንግስት አረጋግጧል። በግብፅ መዲና ካይሮ የኮሮና ታማሚዎች ተኝተው በሚታከሙበት አንድ የግል ሆስፒታል ዛሬ ጠዋት በተነሳ የእሳት ቃጠሎ የሰባት ሰዎች ሕይወት አለፈ። በሰሜናዊ ምስራቅ የካይሮ አካባቢ በሚገኘውና ምስር አል አማል በተሰኘ ሆስፒታል የተነሳው የእሳት ቃጠሎ በኤሌክትሪክ ምክንያት ሳይከሰት እንዳልቀረ የሀገሪቱ የመገናኛ ብዙሃን ዘግበዋል። በማዕከላዊ አፍሪካ ሪፐብሊክ ሶስት የተባበሩት መንግስታት ሰላም አስከባሪ ወታደሮች ተገደሉ። ትናንት አርብ ማንነታቸው ባልታወቀ ታጣቂዎች ተገደሉ የተባሉት ብሩንዲያውያን ወታደሮች ከመዲናዋ ባንጉይ 200 ኪሎ ሜትር ርቀት ላይ በምትገኝና ዴኳ በተሰኘች ስፍራ በሰላም ማስከበር ስራ ላይ ተሰማርተው የነበሩ ናቸው ተብሏል። በአፍጋኒስታኗ የካቡል ከተማ ዛሬ ጠዋት በተከታታይ በደረሱ የቦምብ ፍንዳታዎች ሁለት የፖሊስ መኮንኖችን ጨምሮ በጥቂቱ አራት ሰዎች ሳይገደሉ እንዳልቀረ ባለስልጣናት ተናገሩ። በተሽከርካሪዎች ላይ እንደተጠመደ በተነገረለት በእነዚሁ ፍንዳታዎች ሌሎች ሁለት ሰላማዊ ሰዎችና ሁለት የፖሊስ መኮንኖች ማቁሰሉም ተነግሯል። ዜናውን በዝርዝር። የኢትዮጵያ መንግስት የሱዳን ታጣቂዎችና ሚሊሻዎች የኢትዮጵያን ድንበር ተሻግረው ጥቃት መፈጸማቸውን ገለጸም። በሱዳን ማዕከላዊ መንግስት የማይደገፉ ያላቸው ነገር ግን ታጣቂዎችና ሚሊሻዎች የኢትዮጵያን ድንበር አልፈው ዘረፋና ጥቃት ፈጽመዋል ሲሉ የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ተናግረዋል። ድርጊቱን በመካከለኛና ዝቅተኛ ደረጃ ላይ የሚገኙ ወታደራዊ አዛዦች እንዲሁም በአካባቢው ባሉ ባለሀብቶች ድጋፍ እየተሰጠ ነው የሚሉ የሚፈጸም ነው ሲሉም ተናግረዋል።
ሚሊሻዎች በስፋት ወደ ኢትዮጵያ ገብተው የኢትዮጵያን አርሶ አደሮች ማሳ የመዝረፍ፣ ንብረት የመውሰድ፣ አርሶ አደሮችን የማጎሳቆል፣ ቦታው የኛ ነው እስከ ማለት በሚዲያ ሽፋን ሁሉ ሲሰጥበት የነበረው ሁኔታ ነው የነበረው። ምንም እንኳን በከፍተኛው የሱዳን መንግስት እውቅና ወይም አመራር ተሰጥቶት ነው የሚል ሙሉ እምነት ባይኖረንም፣ በዝቅተኛና መካከለኛ አካባቢ ያሉት የሱዳን ወታደራዊ አመራሮች፣ የፖለቲካ ሰዎችም ጭምር፣ የአካባቢ አስተዳዳሪዎች ጭምር ያሉበት ከሌሎች ጋር አብረው ሆነው፣ ከሌሎች ሲባል በኢትዮጵያና በሱዳን መካከል ልዩነት ለመፍጠር የሚፈልጉ አሉ።
በሁለቱ ሀገራት ድንበር አካባቢዎች ግጭት እንዲፈጠር በእጅ አዙር ተሳትፎ የሚያደርጉ አካላት አሉ ያሉት አምባሳደር ዲና፣ በኢትዮጵያና በሱዳን የድንበር አካባቢዎች የተፈጠረውን ይህንኑ የመሬት ይገባኛል ጥያቄ ምክንያት በማድረግ ሱዳን ውስጥ ብሔርን መሰረት ያደረገ ጥቃት በኢትዮጵያውያን ላይ እየተፈጸመ መሆኑንም ጨምረው ገልጸዋል።
በድንበር አካባቢ ብቻም ሳይሆን ወደ ኋላም ወደ ሀገርም ዘለቅ ብሎ እዛ ያሉትን ኢትዮጵያኖችን ethnic profile በማድረግ የዚህ ጎሳ ናችሁ፣ እንዲህ ናችሁ በሚል የተወሰኑትን ኢትዮጵያኖችን የማጎሳቆል፣ የማባረር፣ የመደብደብ፣ የመዝረፍ አይነት ዝንባሌዎች ናቸው የተስተዋሉት።
መሪዎችን ጨምሮ የኢትዮጵያና ሱዳን ከፍተኛ ባለስልጣናት በህዳሴ ግድብና በድንበር አካባቢዎች የሚከሰቱ ግጭቶችን ለማስወገድ በሚል በተደጋጋሚ እየተገናኙ ሲነጋገሩ ነበር። ነገር ግን ችግሩን በሰላማዊ መንገድ ለመፍታት ፍላጎት እንዳለ ከመግለጽ ባለፈ ከአንዳች ዘላቂ እልባት ላይ አለመድረሳቸው ተዘግበዋል። በቤኒሻንጉል ጉሙዝ ክልል ድባጤ ወረዳ ትናንት አርብ በተፈጸመ ሌላ ጥቃት ሰባት ሰዎች ሳይገደሉ እንዳልቀረ የአካባቢው ነዋሪዎች ተናገሩ። በመተከል ዞን ቡለን ወረዳ በአንድ ቀን 207 ሰዎች ከተገደሉ በኋላ 43,000 ሰዎች መፈናቀላቸውን የክልሉ መንግስት አረጋግጧል። በዲባጢ ወረዳ ስህረን በተባለ አካባቢ ትናንት አርብ ሌላ ጥቃት መፈጸሙን የአካባቢው ነዋሪ ለዶይቼ ቬለ ተናግረዋል።
ስህረን ላይ የተገደለው በትክክል የተገኘው ሬሳው 7 ነው ያሉት የዓይን እማኙ ሸሽተው ወደ ጫካ የገቡ በሕይወት ይኑሩ ወይም ይሙቱ እንደማይታወቅ ለዶይቼ ቬለ ተናግረዋል። የቤኒሻንጉል ጉሙዝ ክልል ሰላም ግንባታና ጸጥታ ቢሮ ኃላፊ አቶ ጋሹ ዱጋስ በተጠቀሰው አካባቢ ጥቃት መፈጸሙን ለዶይቼ ቬለ አረጋግጠዋል። ስረን ጎጥ ላይ ጠዋት ወደ 5 ሰዓት ገደማ ነው ሽፍታ ገብቷል የሚል መረጃ የደረሰን። ሽፍታው ካለ እሱን አጥቅቶ ህዝቡን ለመታደግ ወዲያው ኃይል ወደዚያ አንቀሳቅሰናል። እስካሁን ምንም የደረሰ ሪፖርት የለምም ብለዋል። ረቡዕ ታህሳስ 13 ቀን 2013 ዓ.ም በተፈጸመው ጥቃት ከተገደሉት መካከል የ6 ወር ጨቅላን ጨምሮ 17 ህጻናት እንደሚገኙበት የኢትዮጵያ ሰብአዊ መብት ኮሚሽን አስታውቋል። ኮሚሽኑ ትናንት አርብ ባወጣው መግለጫ እንዳለው በጥቃቱ ህይወታቸው ካለፉ አዋቂዎች መካከል 133 ወንዶች ሲሆኑ 35ቱ ሴቶች ናቸው። አንድ የ6 ወር ህጻንን ጨምሮ በጥቃቱ 17 ህጻናት ተገድለዋል። ቀሪ 20ዎች ደግሞ አዛውንቶች መሆናቸውም ተረጋግጧል ብሏል። ኮሚሽኑ ከሟቾች መካከል ሁለቱ በቡለን ሆስፒታል የሕክምና እርዳታ እየተደረገላቸው እያለ ታህሳስ 15 ቀን 2013 ዓ.ም የሞቱ መሆናቸውን ከቡለን ከተማ የስራ ኃላፊዎች እንዳረጋገጠ አትቷል። የቡለን ወረዳ የኮሚኒኬሽን ጉዳዮች ኃላፊ አቶ ካሳሁን አዲሱ የተገኘው አስክሬን አሰቃቂ በሆነ መንገድ ግድያው የተፈጸመ ከመሆኑና አስክሬኑም ከቆይታ አንጻር ለቀብር አስቸጋሪ ስለነበር የሟች ቤተሰቦችም በአብዛኛው ከድንጋጤና ከፍርሃት የተነሳ ስላልነበሩ በአካባቢው ከቀሩት የሟች ቤተሰቦች፣ ከሁሉም የእምነት ተቋማት መሪዎችና የሀገር ሽማግሌዎች በመረጡት ቦታ የቀብር ስነስርዓቱ ተፈጽሟል ሲሉ ለዶይቼ ቬለ ተናግረዋል። ረቡዕ ማለዳ ከተፈጸመው ጭፍጨፋ በኋላ ወደ 43 ሺህ ገደማ ዜጎች ከቀያቸው መፈናቀላቸውን የቤኒሻንጉል ጉሙዝ ክልል የአደጋ ስራ አመራር ኮሚሽነር ታረቀኝ ታሲሳ ለዶይቼ ቬለ ተናግረዋል።
በሰሞኑ ብቻ ወደ 43 ሺህ በላይ ዜጎች ናቸው የተፈናቀሉት ማለት ነው። በሰሞኑ በቦቆጂና በቡለን አካባቢ በተፈጠረው ዜጎች ጭፍጨፋ ማለት ነው። ዲባጢ ወረዳ ጋሌሳና እንደዚሁም ቡለን ከተማና ቦቆጂ የሚባል ቦታ ላይ ነው ዜጎቹ እየተሰበሰቡ ያሉት። ወዲያውኑ ነው ከብሔራዊ አደጋ ስጋት ስራ አመራር ኮሚሽን ወደ ሰባት መኪና ዱቄት የተላከው ወዲያውኑ ማለት ነው፣ በአንድ ቀን ልዩነት ውስጥ። ይሄ ግን እስከ ዛሬ ሊደርስላቸው አልቻለም። ቻግኒ ላይ አምስት መኪናዎች ለ2 ቀን ነው አሁን ቆሞ ያሉት። እንደዚሁም ግልገል በለስ ከተማ ላይ ሁለት መኪናዎች ናቸው ቆሞ ያሉት። ይህንን እንግዲህ ከሚመለከታቸው ጋር ያው እንዴት ነው እኛ መከላከያና የጸጥታ አካላትን ማዘዝ አንችልም፣ ግን በቅንጅት እንሰራለን። ይህንን ነግረናቸዋል። ዜጎች እዛ እየተጎዱ ናቸው። እዚህ የተሽከርካሪዎች የትራንስፖርት ወጪ በራሳችን ላይ እየቆጠረ ነው። ስለዚህ አልተገናኘም። የመጣው ለታለመለት ዓላማ መዋል አለበት።
ኃላፊው በአካባቢው በተፈጠረው ቀውስ ሰብአዊ እርዳታ ለማድረስ ጉዞ የጀመሩ ተሽከርካሪዎች ከታሰበው መድረስ ሳይችሉ ቀርተው መንገድ ላይ መቆማቸውንም ተናግረዋል። አቶ ታረቀኝ ቻግኒ ላይ አምስት መኪናዎች ለ2 ቀን ቆመዋል፣ እንዲሁም ግልገል በለስ ከተማ ላይ ሁለት መኪናዎች ቆመዋል ብለዋል። በግብጽ መዲና ካይሮ የኮሮና ታማሚዎች ተኝተው በሚታከሙበት አንድ የግል ሆስፒታል ዛሬ ጠዋት በተነሳ የእሳት ቃጠሎ የሰባት ሰዎች ሕይወት አለፈ። በሰሜናዊ ምስራቅ የካይሮ አካባቢ በሚገኘውና ምስር አልአማል በተሰኘው ሆስፒታል የተነሳው የእሳት ቃጠሎ በኤሌክትሪክ ምክንያት ሳይከሰት እንዳልቀረ የሀገሪቱ መገናኛ ብዙሃን ዘግበዋል። በአደጋው ከሞቱት ባሻገር በርካቶች መቁሰላቸውም ታውቋል። አደጋውን ተከትሎ በሆስፒታሉ ተኝተው ይታከሙ የነበሩ ታማሚዎች ወደ ሌሎች የመንግስት ሆስፒታሎች ተወስደዋል። ግብጽ በአፍሪካ የመጀመሪያዋ የኮሮና ተዋሲ የተገኘባት ሀገር ስትሆን 130,126 ሰዎች በተዋሲው ተይዘዋል። ከእነዚህ ውስጥም 7309 ሰዎች ሕይወታቸውን አጥተዋል። በሀገሪቱ የሚደረገው የኮሮና ምርመራ እየተቀዛቀዘ በመሄዱ በኮሮና የተያዙ ሰዎች ቁጥር ከዚህ በላይ ሊያሻቅብ እንደሚችልም ሮይተርስ ዘግቧል። በማዕከላዊ አፍሪካ ሪፐብሊክ ሶስት የተባበሩት መንግስታት ሰላም አስከባሪ ወታደሮች ተገደሉ። ትናንት አርብ ማንነታቸው ባልታወቀ ታጣቂዎች ተገደሉ የተባሉት ቡሩንዳውያን ወታደሮች ከመዲናዋ ባንጉ 200 ኪሎ ሜትር ርቀት ላይ በምትገኝና ዴኬዋ በተሰኘች ስፍራ በሰላም ማስከበር ስራ ላይ ተሰማርተው የነበሩ ናቸውም ተብሏል። በተባበሩት መንግስታት ድርጅት የማዕከላዊ አፍሪካ የሰላም ማስከበር ተልዕኮ እንዳስታወቀው ከተገደሉ ሶስት ወታደሮች ውጭ ሌሎች ሁለት ወታደሮች ቆስለዋል። ማዕከላዊ አፍሪካ ነገ እሁድ አጠቃላይ ሀገራዊ ምርጫ ለማድረግ ቀጠሮ ይዛለች።
በዚህም ፕሬዚዳንት ፋስቲን አርቼንጅ ቶዴራ ለሁለተኛ የስልጣን ዘመን ሲወዳደሩ፣ በአንጻሩ የቀድሞውን ፕሬዚዳንት ፍራንኮይስ ቦዚዜ በእጩነት ይቅረቡልን የሚለውን የተቃዋሚዎች ጥያቄ የሀገሪቱ ህገ መንግስታዊ ፍርድ ቤት አስቀድሞ ውድቅ ማድረጉ በሀገሪቱ አሁን እየታየ ላለው አለመረጋጋት በምክንያትነት ተጠቅሷል። በአልማዝና የወርቅ ማዕድናት የከበረችው ማዕከላዊ አፍሪካ ሪፐብሊክ ከፈረንሳይ ቅኝ ግዛት ከተላቀቀች እንደ ጎርጎሮሳውያኑ አቆጣጠር ከ1960 ወዲህ ለ5 ጊዜ ያህል የመፈንቅለ መንግስትና ተከታታይ ህዝባዊ አመጾችን ስታስተናግድ ቆይታለች። በሀገሪቱ ከጊዜ ወደ ጊዜ እየተባባሰ የሄደው አለመረጋጋት በተለይ የቀድሞ ፕሬዚዳንት ፍራንኮይስ ቦዚዜ ከስልጣን ከተወገዱበት የጎርጎርሳውያኑ 2013 ወዲህ እየከፋ ሄዶ የተባበሩት መንግስታት ድርጅት ሰላም አስከባሪ ኃይል እንዲገባ ማስገደዱን ሮይተርስ ዘግበዋል። ቦዚዜ በስልጣን በነበሩበት ወቅት ሳይፈጽሙ እንዳልቀረ በሚጠረጠሩበት ግድያን ጨምሮ በተለያዩ ወንጀሎች ከተባበሩት መንግስታት ድርጅት የእስር ማዘዣ ወጥቶባቸዋል። ይህ ዶይቼ ቬለ ነው። በአፍጋኒስታኗ የካቡል ከተማ ዛሬ ጠዋት በተከታታይ በደረሱ የቦምብ ፍንዳታዎች የሁለት የፖሊስ መኮንኖችን ጨምሮ በጥቂቱ አራት ሰዎች ሳይገደሉ እንዳልቀረ ባለስልጣናት ተናገሩ። በተሽከርካሪዎቹ ላይ እንደተጠመደ በተነገረለት በእነዚህ ፍንዳታዎች ሌሎች ሁለት ሰላማዊ ሰዎችና ሁለት የፖሊስ መኮንኖችም ማቁሰሉ ተነግሯል። በተከታታይ ከደረሱ ሁለት ፍንዳታዎች በኋላ በጥቃቱ የተጎዱ ወደ ሆስፒታል መወሰዳቸውን የአገሪቱ ጤና ሚኒስቴር ምክትል ቃል አቀባይ ማኦና ጃፈሪ ተናግረዋል። በምስራቃዊ የካቡል ክፍል ሌላ ሶስተኛ ተለጣፊ ቦምብ ፈንድቶ የነበረ ቢሆንም በሰው ሕይወት ላይ ያደረሰው ጉዳት የለም። በሌሎች የከተማው አካባቢዎችም ተመሳሳይ ፍንዳታዎች መድረሳቸው ቢሰማም በጉዳዩ ላይ ፖሊስ ማብራሪያ ከመስጠት ተቆጥቧል። ለጥቃቶቹም ወዲያው ኃላፊነት የወሰደ አካል የለም። የቦምብ ጥቃቶቹ የአፍጋን መንግስት ከጣሊባን ታጣቂዎች ጋር ቃጣር ውስጥ ከሰላም ስምምነት ለመድረስ እየተነጋገሩ ባለበት ሰዓት መሆኑንም የአሶሺየትድ ፕሬስ ዘገባ ያመለክታል። የቦምብ ጥቃቶቹ ምናልባትም በሰላም ድርድሩ ላይ አሉታዊ ተጽዕኖ እንዳያሳድር ተሰግተዋል። ይህ ዶይቼ ቬለ ነው። ቃቴ በፊት ርዕሶቹን በድጋሚ ላሰማችሁ። የኢትዮጵያ መንግስት የሱዳን ታጣቂዎችና ሚሊሻዎች የኢትዮጵያን ድንበር ተሻግረው ጥቃት መፈጸማቸውን ገለጸ። በሱዳን ማዕከላዊ መንግስት የማይደገፉ ነገር ግን ታጣቂዎችና ሚሊሻዎች የኢትዮጵያን ድንበር አልፈው ዘረፋና ጥቃት ፈጽመዋል ሲሉ የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ተናግረዋል። በቤኒሻንጉል ጉሙዝ ክልል ዲባጤ ወረዳ ትናንት አርብ በተፈጸመ ሌላ ጥቃት ሰባት ሰዎች ሳይገደሉ እንዳልቀረ የአካባቢው ነዋሪዎች ተናገሩ። በመተከል ዞን በቁጂ በተባለ ወረዳ በአንድ ቀን 207 ሰዎች ከተገደሉ በኋላ 43,000 ሰዎች መፈናቀላቸውን የክልሉ መንግስት አረጋግጧል። በግብፅ መዲና ካይሮ የኮሮና ታማሚዎች ተኝተው በሚታከሙበት አንድ የግል ሆስፒታል ዛሬ ጠዋት በተነሳ የእሳት ቃጠሎ የሰባት ሰዎች ሕይወት አለፈም። በሰሜናዊ ምስራቅ የካይሮ አካባቢ በሚገኘውና ምስር አልአማል በተሰኘው ሆስፒታል የተነሳው የእሳት ቃጠሎ በኤሌክትሪክ ምክንያት ሳይከሰት እንዳልቀረ የሀገሪቱ የመገናኛ ብዙሃን ዘግበዋል። በማዕከላዊ አፍሪካ ሪፐብሊክ ሶስት የተባበሩት መንግስታት ሰላም አስከባሪ ወታደሮች ተገደሉ። ትናንት አርብ ማንነታቸው ባልታወቀ ታጣቂዎች ተገደሉ የተባሉት ቡሩንዲያውያን ወታደሮች ከመዲናዋ ባንጉ 200 ኪሎ ሜትር ርቀት ላይ በምትገኝና ዴኮዋ በተሰኘች ስፍራ ሰላም በማስከበር ስራ ላይ ተሰማርተው የነበሩ ናቸው ተብሏል። በአፍጋኒስታኗ የካቡል ከተማ ዛሬ ጠዋት በደረሱ ተከታታይ የቦምብ ፍንዳታዎች የሁለት የፖሊስ መኮንኖችን ጨምሮ በጥቂቱ አራት ሰዎች ሳይገደሉ እንዳልቀረ ባለስልጣናት ተናገሩ። በተሽከርካሪዎች ላይ እንደተጠመዱ በተነገረላቸው በእነዚህ ፍንዳታዎች ሌሎች ሁለት ሰላማዊ ሰዎችና ሁለት የፖሊስ መኮንኖችንም ማቁሰሉ ተነግሯል። ዜናው
በቤንሻንጉል ጉሙዝ ክልል ድባጤ ወረዳ ትናንት ሁለተኛ ጥቃት መፈጸሙን አንድ የዓይን እማኝ ተናግረዋል። የክልሉ መንግስት ግን በአካባቢው ሽፍታ ገባ የሚል መረጃ ብቻ እንደደረሰው አስታውቋል። የሞተ ወይም ደግሞ የቆሰለ ሰው ስለመኖሩ እስካሁን ድረስ መረጃ አልደረሰንም ብለዋል። እንደሚታወቀው በመተከል ዞን በኩጂ በተባለ ወረዳ በአንድ ቀን ከ207 በላይ ሰዎች ከተገደሉ በኋላ ወደ 43 ሺህ ሰዎች መፈናቀላቸውን የክልሉ መንግስት አረጋግጧል። ዛሬ ነጋሳ ደሳለኝ ከአሶሳ ተጨማሪ ዘገባ አለው።
በመተከል ዞን ውስጥ ከሚገኙት ሰባት ወረዳዎች ውስጥ አንዱ የሆነው ቡለን ወረዳ ውስጥ ባለፈው ረቡዕ በደረሰው ማንነትን መሰረት ያደረገ ጥቃት ሕይወታቸውን ያጡ ዜጎች ከ200 በላይ መሆኑን የወረዳው ኮሚኒኬሽን ጉዳዮች ጽሕፈት ቤት አስታውቀዋል። ጥቃቱም በጣም ዘግናኝና ከዚህ ቀደም ታይቶ የማይታወቅ ነው የሚሉት የወረዳው ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ ካሳሁን አዲሱ ሰዎች በጥቃት ምክንያት ከአካባቢው በመሸሻቸውና የሟቾች ቤተሰቦችም አብዛኞቹ በስፍራው ባለመኖራቸው በአካባቢው ባሉት በእምነት አባቶችና በሀገር ሽማግሌዎች በተመረጡ ስፍራ በአንድ ቦታ ስርዓተ ቀብራቸው መፈጸሙንም ተናግረዋል።
የተገኘው አስከሬን አሰቃቂ በሆነ መንገድ ግድያው የተፈጸመ ከመሆኑና አስከሬኑም ከቆይታ አንጻር ለቀብር አስቸጋሪ ስለነበረ የሟች ቤተሰቦችም በአብዛኛው ከድንጋጤና ከፍርሃት የተነሳ ማዕከሉ ላይም ስላልነበሩና ካሉት ወይም አካባቢ ላይ ከቀሩት ከሟች ቤተሰቦች ከሁሉም የእምነት ተቋማት መሪዎችና በአካባቢው ላይ ያሉ የሀገር ሽማግሌዎችና የማህበረሰብ ክፍሎች በመረጡት ቦታ ላይ አንድ ላይ የቀብር ስርዓታቸው እንዲፈጸም ተደርጓል። በአጠቃላይ ሟቾች እንግዲህ ትናንት በአጠቃላይ አስከሬን የተገኘ ጥቃት ተፈጽሞባቸው በርግጎ የጮሁ ጫካ የተደበቁት እና ለቀብር አመቺ ያልሆነ በተለይ አሰቃቂ በሆነ መንገድ ቤት ውስጥ ታጉሮ አመድ የሆኑ አሉ። አጠቃላይ እስከ ትናንትና ባለን መረጃ 207 ሰው ነው ህይወቱን ያጣ።
በወረዳው ማጣ፣ ጭላንቆና ዶቢ በተባሉ ስፍራዎች ደግሞ ታጣቂዎች ትናንት ቤቶችን ማቃጠላቸውን የአካባቢው ነዋሪዎች ጠቁመዋል። በዞኑ ድባጢ ወረዳ ሲረን በተባለ ቀበሌ ደግሞ በትናንትናው ዕለት ታጣቂዎች በሰውና ንብረት ላይ ጉዳት ማድረሳቸውን የአካባቢው ነዋሪዎች በስልክ የተናገሩ ሲሆን በገጠራማ አካባቢ ውስጥ በሚገኙ ቀበሌዎች ውስጥ ነዋሪው ቀዬውን ለቆ መውጣቱንም ገልጸዋል።
ሲረን ላይ የተገደለው በትክክል ተጨባጭ የተገኘው ሬሳው 7 ነው። ሌላው ጫካ ገብቷል። ይሙት አይሙት አይታወቅም።
ዶቢ፣ ባሩዳ እና በኩጂ አሉ የሉ የሚባለው በጣም ጠንካራ ቀበሌዎች እነዚህ ነበሩ። እንግዲህ በኩጂ ላይ ያን ያክል ሲፈጸም የሚያሳዝን ነገር ነው። ከዛ ባሻገር ደግሞ አሁንም ኃይል እንጠይቃለን። እኛ ጋር ያለ ኃይል የጸጥታ ኃይል በጣም አነስተኛ ነው። መረጃም በሚዲያም እያደረስን ነው።
የቤኒሻንጉል ጉሙዝ ክልል የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ታረቀኝ ታሲሳ በመተከል ዞን በተፈጠረው የጸጥታ ችግር 43,000 የሚደርሱ መፈናቀላቸውን የገለጹ ሲሆን ከሐምሌ 2012 ዓ.ም ወዲህ የተፈናቀሉ ዜጎች ቁጥርም 85,000 መድረሱን ተናግረዋል።
በሰሞኑ ብቻ ወደ 43,000 በላይ ዜጎች ናቸው የተፈናቀሉት ማለት ነው። በሰሞኑ በቦቆጂና ቡለን አካባቢ በተፈጠረው ዜጎች ጭፍጨፋ ማለት ነው። እንደሚታወቀው ወዲያውኑ ነው ከብሔራዊ አደጋ ስጋት ስራ አመራር ኮሚሽን ወደ 7 መኪና ዱቄት የተላከው ወዲያውኑ ማለት ነው፣ በአንድ ቀን ልዩነት ውስጥ። ይሄ ግን እስከዛሬ ሊደርስላቸው አልቻለም። ቻግኒ ላይ 5 መኪናዎች ለ2 ቀን ነው አሁን ቆሞ ያሉት። እንደዚሁም ግልገል በለስ ከተማ ላይ 2 መኪናዎች ናቸው ቆሞ ያሉት። ይህንን እንግዲህ ከሚመለከታቸው ጋር ያው ወዲያውኑ መጫን እንዲችል ነው ጥሪ እያስተላለፍን ያለ ነው። በስምምነት ላይም ደርሰናል ተደዋውለን።
የቤኒሻንጉል ጉሙዝ ክልል ሰላም ግንባታና ጸጥታ ቢሮ ኃላፊ አቶ ጋሹ ዱጋስ በበኩላቸው በዲባጢ ወረዳ ስረን በተባለ ቀበሌ ጥቃት መፈጸሙን ያረጋገጡ ሲሆን ጉዳዩን እየተከታተሉ እንደሚገኙና በጥቃቱ የደረሰውን የጉዳት መጠን እያጣሩ እንደሆነ በስልክ አብራርተዋል።
ሲረን ጎጥ ላይ ጠዋት ወደ 5 ሰዓት አካባቢ ገደማ ነው መረጃ የደረሰን ሽፍታ ገብተዋል የሚል ነገር መጣ። Immediately ኃይል ወደዛ አንቀሳቅሰናል። ሄዶ ሽፍታውም ካለ እሱን አጠቅቶ ህዝቡን ለመታደግ ተንቀሳቅሷል ወደዛ ኃይል። እንግዲህ እነሱ እስካሁን ምንም የደረሰን ሪፖርት የለም። ሽፍታ መግባቱ ግን ጥቃት አድርሷል የሚለው ነገር እንግዲህ በጥቃቱ ላይ ምን ያክል ጉዳት ደረሰ፣ ህይወት ጠፍተዋል ወይስ ቆስሏል የሚለው ነገር እስካሁን የደረሰን ነገር የለም። ብቻ መግባትና ቃጥሎም እንዳለ የሚል በመረጃ ደረጃ አለ የሚባል ነው። Figurative ግን ይሄን ያክል 2 ነው 3 ነው ቤት የተቃጠለው፣ ይሄን ያክል ህይወት አልፏል የሚለው ነገር የደረሰ ነገር ስለሌለ እሱን የማጣራት ስራ እየተከታተልን ነው።
የክልሉ መንግስት በመተከል ዞን ቡለን ወረዳ በዜጎች ላይ ጥቃት አድርሷል የተባሉ 42 ጸረ ሰላም የተባሉ ኃይሎች ላይ እርምጃ መውሰዱንና በወንጀል የተጠረጠሩ 7 አመራሮችን በቁጥጥር ስር ማዋሉን ከትናንት በስቲያ መግለጹም የሚታወስ ነው። ለDW ዘገባ ነጋሳ ደሳለኝ ከአሶሳ።
ቀደም ሲል ነጋሳ ደሳለኝ ከአሶሳ በላከው ዘገባ የቤኒሻንጉል ጉሙዝ ክልል የአደጋ ስራ አመራር ኮሚሽነር ታረቀኝ ታሲሳ በሰሞኑ ቀውስ ወደ 43 ሺህ ገደማ ዜጎች ከቀያቸው መፈናቀላቸውን ተናግረዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ትናንትና ባወጣው መግለጫ ከፍተኛ ቁጥር ያለው ሕዝብ ከአካባቢው እንደተፈናቀለ አረጋግጧል። በኮሚሽኑ መረጃ መሰረት ጭላንቆ፣ በኩጂ፣ ዲሽባኮና ባር ከተባሉ የቡለን ወረዳ 4 ቀበሌዎች የተፈናቀሉ ከ500 የሚበልጡ ሰዎች በጋሌሳ ቀበሌ በሚገኝ የአውቶቡስ መናኸሪያ ተጠልለው ይገኛሉ። በ10 ሺዎች የሚቆጠሩ ሰዎች ቀበሌውን ጥለው ከ40 ኪሎ ሜትር በላይ በእግራቸው በመጓዝ ወደ ቡለን ከተማ በመግባት ላይ ይገኛሉ ብሏል ኮሚሽኑ። በቡለን ከተማ በሚገኝ ሁለተኛ ደረጃ ትምህርት ቤትና አንድ የመሰብሰቢያ አዳራሽ ግቢ ውስጥ በሺዎች የሚቆጠሩ ተፈናቃዮች ተጠልለዋል ያለው የኢትዮጵያ ሰብአዊ መብቶች ኮሚሽን አፋጣኝ ድጋፍ እንደሚያስፈልግ አሳስቧል። ወደ መደበኛ መሰናዶቻችን
መግለጫው ተደማጭነታቸው እየጨመረ ነው። ዛሬ ደብረ ብርሃን ከተማ ለስራ በተገኘሁበት አጋጣሚ ያገኘሁትን ትዝብቴን ለፖለቲከኞቻችን እነሆ ብያለሁ። ድርጊት ያልታየበት ቃል።
በሀገራችን የምንመለከተው የፖለቲካ እሰጥ አገባ እጅግ ያስገርማል። ሜዳውም ፈረሱም ወለል ብሎ ተከፍቶ ሳለ አብዛኞቹን ፖለቲከኞች ስንመለከታቸው ለሰው ልጅ ሁለንተናዊ ነገር የሚሰሩ ሆነው አይታዩም። የኢትዮጵያ ሕዝብ ማን ምን እንደሆነ ጠንቅቆ ያውቃል። እውነት ነው። አሁን እየተመለከትነው ያለው ነገር እጅግ በጣም ያማል። የፖለቲካ ፓርቲ ጋጋታ፣ የአክቲቪስቶች ለሕዝቡ አውቅልሃለው ባይነት መበራከቱ፣ በዘር በጎሳ አሁንም በዚህ ዘመን ያውም የእውቀታቸው ደረጃ ጥግ የደረሰ ምሁራን፣ አክቲቪስቶች ብቻ ያሳዝናሉ። ነፋስ በነፈሰበት ይነፍሳሉ። በፌስቡክ የሚናወዘው ወጣቱን በስሜታዊነት የሚነዱ አክቲቪስትና ጸሐፊዎች እጅግ መረን የለቀቀ አካሄድን መከተላቸው ያሳዝናል። በተለይ ከአፈጮሌ አክቲቪስቶችና ፖለቲከኞች ወጣቱ ሊጠነቀቅ ይገባል ባይ ነኝ። አጋጣሚውን ተጠቅሞ ከዚህ በባሰ ሁኔታ ቀውስ መፍጠራቸው አይቀርምና የኢትዮጵያ ሕዝብ አልተማረም አትበሉ፣ ሳይማር ሀገር አስተዳድረዋል። ለዚች ሀገር ሕዝብ ደምና አጥንታቸውን ገብረዋል። የእነሱ አጽም ደምና ስጋ ይፋረድናል፣ አትጠራጠሩ። እናም ያለፉት ስርዓቶች በሰው ተመርተዋል፣ ጥሩም መጥፎም ሰርተዋል። ነገር ግን ሰዎችን በዘር የከፋፈሉ እጅግ ዘግናኝ ስራ ሰርተዋል። እኛም ይህንን ጎጂ ነገርን ልንጸየፈው ይገባል። እናም ሰርገኛ መጣ በርበሬ ቀንጥሱ እንደተባለው ፖለቲከኞች ከዘረኝነት፣ ፓርቲዎችም ከብዛት ህብረት ይኑራችሁ፣ አክቲቪስቶችንም መንግስት አደብ ሊያስይዛቸው ይገባል እላለሁ። ኢትዮጵያ ሀገራችንን ፈጣሪ አብዝቶ ይጠብቅልን። ዳንኤል ፍቃዱ ከይርጋ ጨፌ። ዳንኤል ፍቃዱ ከይርጋ ጨፌ፣ ለደብዳቤው እናመሰግናለን። ተሳታፊነቶ በዚሁ ይቀጥል እንላለን። በቀጣይነት ደግሞ በፌስቡክ ከደረሱን መልእክቶች ጥቂቶቹን እናሰማችሁ። ቀዳሚው አልወላ ደርሶልኝ ከባህር ዳር ተከታዩን ቅሬታ ልከውልናል። ሰላም ለእናንተ ይሁን እያልኩኝ የባህር ዳር ጤና አገልግሎት መምሪያ የኮቪድ ተጠቂዎችን ያከምንበትን ገንዘብ ከለከለን። 5 ወራችንን ይዘናል። እናንተም ጉዳዩን አጣርታችሁ ድምፅ ትሆኑን ዘንድ እንለምናለን። አደራ አጣሩልን ብለዋል። እኛም አልወላ የላኩልንን ቅሬታ ይዘን የባህር ዳር ከተማ የጤና አገልግሎት መምሪያ ኃላፊ አቶ አስማማው ሞገስን አነጋግረን ተከታዩን መልስ ሰጥተውናል።
በጀት ካለና ከኖረ፣ ከአገሪቱ የመክፈል አቅም ኑሯት መክፈል የምትችል ከሆነና በጀት ከተገኘ ይከፈላል። ካልሆነ ግን የህይወት መስዋዕትነት እየከፈለ ያለ አካል እንኳ ገንዘብ እየጠየቀ አይደለም። ስለዚህ ሁሉም ነገር የሚሆነው አገሪቱ ካላት የኢኮኖሚ setup አንጻር ነው ምላሽ ሊያገኝ የሚችለው።
አቶ አስማማው ይገባናል። ግን ያው አስቀድሞ ቃል ተገብቶላቸው ከሆነ ያንን ቃል የመፈጸም ግዴታ ደግሞ የመንግስት ግዴታ ነው የሚሆነው።
ስራ እንከፍልሃለሁ ብሎ የገባ agreement የለም።
እሺ፣
እየተረዳኸኝ ነው?
አዎ።
ይሄን ስታደርጉ ይሄን ይከፈላል የሚል clear የሆነ agreement የለም። ነገር ግን በአዋጅ የታወጀ ነገር ያንን አሁን እንደ ባህር ዳር ከተማ አስተዳደር፣ እኔ ባህር ዳር ከተማ አስተዳደርን ነው የምመራ። ባህር ዳር ከተማ አስተዳደር በጀት የተለየ በጀት የለውም። ከተማው በጣም ይታወቃል። ከባድ የሆነ የመሰረተ ልማት ጥያቄዎች አሉ። ያልተመለሱ የህዝብ ጥያቄዎች አሉ። እነሱ ሁሉ ከከተማው ገቢ ነው ሊከፈልና ሊሰራ የሚችለው እና ከዚህ አንጻር ከተማ አስተዳደሩ መክፈል አለብኝ ብሎ እንኳ ቢያምን አሁን ከየትም አምጥቶ ሊከፍል አይችልም። በጀት የለውም ከተማ አስተዳደሩ እንደ ከተማ አስተዳደር ማለት ነው። እንደ መንግስት ግን ከከፍተኛ አካላት የሚመጣ ብር ካለና ከፌዴራል ጤና ጥበቃ ሚኒስቴር እንዲሁም ከሌሎቹ አካላት የሚመጣ ብር ካለ፣ ለዚህ ፕሮግራም ተብሎ የተያዘ ብር ካለ እኛም ለሰሩ ልጆች ለመክፈል የምንቸገርበት ምክንያት አይኖረንም። እና ግን መቼ ይመጣል፣ እንዴት ይከፈላል፣ መቼ ይከፈላል የሚለውን ነገር ግን አሁን ምንም ልልህ አልችልም።
እየዘቀጠ የመጣው የተፈጥሮና የሰው ልጅ ግንኙነት በሚል የዘወትር ተሳታፊያችን መቶ አለቃ ውቤ ታሪኩ ደግሞ ከሐረር የላኩት መልእክት እንዲህ ይላል። በዛሬው የሬዲዮ ስርጭታችሁ ትኩረት የነበረው እንደ አዲስ ባህሪውን ቀይሮ በተከሰተው የኮሮና ጉዳይ ላይ ነበር። የሰው ልጅ ምን ቢሰራ፣ ምን ቢታትር፣ ምን በጥበብ ቢልቅ የተፈጥሮን ሁለንተናዊ ባህሪን ሙሉ በሙሉ ሊረዳውና ሊጋራው አልቻለም። በተለይ አሁን ባለንበት ዘመን የሚከሰቱ ገዳይ ወረርሽኞችን የሚታደግ ሁነኛ መድኃኒት ባለመገኘቱ በሰው ልጅ ሕልውና ላይ ከባድ አደጋ ተጋርጦበታል። የሰው ልጅ የመፍጠር ብቃቱ አበቃ ሊባል እስከሚችል ድረስ ለምን አሁን በዘመናችን የተለያዩ መጠሪያ ስም የተሰጣቸው ወረርሽኞች ተከስተው ሁነኛ መድህን የሚባል መድኃኒት ሳይገኝላቸው በገዳይነታቸው ሻምፒዮን ሆነው ሪከርድ እንደሰበሩ ዓመታትን አስቆጥረዋል።
ከእነዚህ ወረርሽኞች መካከል HIV፣ ኢቦላ እና ኮሮና የመሳሰሉት ከብዙ በጥቂቱ የሚጠቀሱ ናቸው። እንዲያውም ሰለጠንን በሚሉ አገረ መንግስታት ላይ ችግሮች ጎልተውና ጸንተውባቸው ይታያሉ። ለምሳሌ የምድራችን ሀያልና ሀብታም የምትባለው አሜሪካ በኮሮና ወረርሽኝ ክፉኛ ከተጠቁ የዓለም ሀገራት መካከል በግንባር ቀደምትነት ተጠቃሽ ሆናለች። ሀብትና ጨበጥኳቸው በምትላቸው የሳይንስ ግኝቶችና የቴክኖሎጂ ውጤቶች እየተኩራራች፣ በምድራችን ላይ ሰይጣናዊ ስራ እየሰራች፣ በሀገሮች የውስጥ ጉዳይ ጣልቃ እየገባች ይህን አድርጉ ይህን አታድርጉ እያለች ፖሊሳዊ ትዕዛዝ የምትሰጠው ሀገር ምን ነው ከዚህ ተፈጥሯዊ መላ አፈላላጊ ጉዳይ ስትደርስ ወገቤን አለች። ይህም የሰው ልጅ ዳዴ እያለ ሄደ እንጂ ገና በስልጣኔው አምባ በእግሩ ቆሞ እንዳልሄደ ሁነኛ ማስረጃ ነው። ይህን ልበል እንጂ ሌሎችም በሰው ልጅ ሕልውና ላይ የተጋረጡ ይዋሊደር የማይባሉ ችግሮች አፋቸውን ከፍተው ሊውጡን እየተጠባበቁን ነው። ከነዚህም መካከል አንዱ የአየር ንብረት ለውጥ ነው። ይህ የአየር ንብረት ለውጥ በሰው ልጅ የአኗኗር ዘይቤ ላይ ከተለመደው ውጪ የተዘበራረቁ ሁኔታዎችን አስከትሏል። በተለይ በደሃ ሀገሮች ላይ የከፋ በመሆኑ በግብርናው ክፍለ ኢኮኖሚ ላይ ከባድ ጫና በመፍጠር ድሃ ሀገሮችን በምግብ አቅርቦት የሀብታም ሀገሮች ጥገኛ እንዲሆኑ አድርጓቸዋልና የሰው ልጆች በመላ በአንድነት ግንባር ፈጥረን ለችግሮቻችን መላ እናፈላልግ እያልኩኝ በዚሁ ይብቃል ልበላችሁ። የመልካሙ ተበጀን እረ መላምቱ እያለ በአንድ ወቅት ያቀነቀነውን በዚች መላ በጠፋባት ዓለም ለምንኖር የሰው ልጆች እንድትጋብዙልኝ እጠይቃለሁ። መቶ አለቃ ውቤ ታሪኩ ነኝ ከሐረር። ያችሁ ሳጅን ሰለሞን ማሞ ከወረባቦ።
የጀርመን ራዲዮ የአማርኛ ክፍል እንደምን አላችሁ? የአድማጮች ማህደር ፕሮግራማችሁ ቅዳሜ አመሻሹን ለሚያዳምጣችሁ የሁሉን ሰው ሐሳብ ማንጸባረቃችሁ ከወገናዊነት የጸዳ መሆኑን ያሳያል ሚዲያችሁ። ብዙ ዓመታት ሆነ ስራን ከጀመረ ፕሮግራማችሁ እዚህ በመድረሱ እያመሰገንኩኝ እኔ ደንበኛችሁ ቢጨመር ያልኩትን ብሎም ላሳስባችሁ ቴሌቪዥን ስርጭት ሊኖር ቢደረግ በጣም ይዘምናል ከሁሉ ሚዲያችሁ። መስማትና ማየት ልዩነት አላቸው በደንበኞቻችሁ። ያየውን የሰማው ቀማው ይላል እንዳባባል ሰዎች ሲናገሩ ባስተያየታችሁ። ፕሮግራማችሁ በቲቪ ላይ ይሁን ማየትና መስማት ባንድ ይደምራችሁ መደመር ነውና ለሁሉ አማራጩ እኔ ልንገራችሁ። አመሰግናለሁ። ሳጅን ሰለሞን ነኝ፣ ወረባቦ ፖሊስ፣ የአድማጮች ማህደር ሁሌ ደንበኛችሁ።
ሳጅን ሰለሞን ማሞን ከወረባቦ ለጠቆሙን የማሻሻያ ሀሳብ እናመሰግናለን። ሀሳቡ አንድ ቀን ተግባራዊ እንደሚሆን ተስፋ እናደርጋለን። ሰላም ውድ አዘጋጆች፣ በባለፈው ዝግጅታችሁ በሻምበል አውላቸው ደጉ ስለ አንበሳው ሶስተኛ ክፍለ ጦርና ስለ ጀግናው ኮሎኔል ሰረቀ ብርሃን ያቀረቡትን ጽሑፍ ስሰማ ታሪኩን ጠንቅቀው ከሚያውቁ ሰዎች ቢነገር ምንኛ ደስ ባለኝ ነበር። ሆኖም ግን እኔም በኤርትራ ምድር የ18ኛ ተራራ ክፍለ ጦር አባል ሆኜ በቆየሁባቸው ዓመታት የሰሜን እዝ ማለትም የሁለተኛው አብዮታዊ ሰራዊትን ጀግንነት አይደለም እኔ ጠላትም የመሰከረላቸው ክፍለ ጦሮች መካከል 18ኛ ተራራ ክፍለ ጦርና ሶስተኛው አንበሳ ክፍለ ጦር በተለያየ ግንባር ያየሁትን መመስከር እችላለሁ። ዋናው ጭብጥ ኮሎኔል ሰረቀ ብርሃን በጣም ቆራጥ፣ ሀገር ወዳድና ለቆመለት ዓላማ ዝንፍ የማይል ሰው መሆኑን አይቻለሁ። ለዚህም ማሳያ በ1981 ጥቂት ጄኔራሎች የመፈንቅለ መንግስት ሴራ ሲሸርቡ የሁሉም ክፍለ ጦር አዛዦች ሴራ ውስጥ ሲገቡ እምቢ ለሀገሬ ብሎ ከመፈንቅለ መንግስቱ ሴራ ራሱን ያገለለውና ከጦሬ ጋር እሞታለሁ ብሎ ጀግንነቱን ያሳየ ሰው ቢኖር ኮሎኔል ሰረቀ ብርሃን ሲሆን በቀጣይነት የሁለተኛ አብዮታዊ ሰራዊት አባሎችና ጀግናው ጄኔራል ሁሴን አህመድን ጨምሮ የማይፋቅ ታሪክ የሰሩ ጀግኖች ያፈራች ሀገር ናት ኢትዮጵያ። ኮሎኔል ሰረቀ ብርሃን የጀግንነቱ ውሎ ሰሜን ሸዋ መሀል ሜዳ አካባቢ ሀገራቸውን በከዱ ከሃዲ ባለስልጣናት ሴራ በወያኔ እጅ እስከሚወድቅ ድረስ ታሪክ የማይረሳው ታላቅ የሀገር ሀብት ነበር ለማለት እደፍራለሁ። በዚህ አጋጣሚ ሻምበል አውላቸውን በእጅ ስልካቸው ደውዬ ያገኘኋቸው፣ እሳቸውም ዛሬም ሀገራዊ ስሜታቸውና ጀግንነታቸውን ከአንደበታቸው ለማወቅ ችያለሁ። በመጨረሻም ሻምበል አውላቸው ደጉ እድሜና ጤና እመኝልዎታለሁ። አመሰግናለሁ። ጥቁር አሚን ከደሴ። የሁልጊዜም ተሳታፊያችን ጥቁር አሚንን ከደሴ ምስጋናችን ይድረሶት። ሁሌም እንደሚያደርጉት ግጥም የላኩልን የዘውትር ተሳታፊያችን አለማየሁ መላከ ደግሞ ከደቡብ ኦሞ ዞን ጂንካ ተከታዩን ግጥም ልከውልናል።
ውድ የDW ሬዲዮ የአድማጮች ማህደር አዘጋጆችና ታዳሚዎች ሰላም ይብዛላችሁ። ዛሬ ይድረስ ለፈጣሪ በሚል ርዕስ የቋጠርኳትን ስንኝ ይዤ ቀረብኩ። ሳምንት በክፍል 2 ደግሞ ከፈጣሪ የተሰጠ ምላሽ ይዤ እቀርባለሁ። ይድረስ ለፈጣሪ። ይድረስ መልእክቴ የሰራዊት ጌታ፣ ከምድራዊ ሲኦል ካለሁበት ቦታ ሲኦል ምድር ወርዳ አየናት ዘንድሮ፣ የሰው ልጅ ሲታረደ እንደ ጭዳ ዶሮ፣ እንደ ገና ዳቦ በእሳት እኮ ጋየ፣ የሰራዊት ጌታ መላ በላን ብዬ። ሰው ሞልቶ ሰው ጠፋ፣ ምድር ቀውጥ የሆነች ችግር ተንሰራፋ። ተመሳሳይ ጾታ አንድ ላይ ተጋባ፣ አታድርግ ያልከውን የሰው ልጅ አዛባ። ወንድም ለወንድሙ ከሆነ ምቀኛ፣ የሳጥናኤል ወገን ጋኔን ነው መጋኛ። ኃጢአት፣ ተንኮል፣ ክፋት አለመጠን በዛ፣ የሰው ልጅ ተብቶ ካለህ አልገዛ፣ ይንደድበት እሳት ይርገፍ እንደ ጤዛ። ዓለምን ጨፍልቀ የተሻለ ስራ፣ ቅጣት ይገባዋል በፍጹም አሳራ። ውቅያኖሱም ይድረቅ ጅረት ምንጩ ኩሬ፣ ምድርንም እርገማት እንዳታበቅል ፍሬ። ዝም አትበል ጌታዬ ይበቃል ትዕግስቱ፣ ስለታሙ ሰይፍ ይመዘዝ ካፎቱ። ካፈርና ከእሳት የሰራኸው ገላ፣ እስትንፋሱ ይጠር አንገቱ ይቀላ። ከብዙ ባጭሩ እቺ ናት መልእክቴ፣ ምላሹን አደራ ላክልኝ አባቴ። አመሰግናለሁ። ከደቡብ ኦሞ ዞን ከቱሪስት መዲና ለDW ሬዲዮ ተመኘሁኝ ጤና። ውድ ታዳሚዎች በየማዕረጋችሁ እድገት፣ ብልጽግና፣ ሰላም ይብዛላችሁ። ስሜ አለማየሁ ጤና አዳም ሰፈሬ፣ አድራሻዬ ጂንካ ሞልቷል ፍራፍሬ። ሳምንት እንገናኝ፣ ይበቃል ለዛሬ። ፈጣሪ ኢትዮጵያን ይባርክ። አለማየሁ መላከ፣ ደቡብ ኦሞ ዞን ጂንካ ጤና አዳም ሰፈር።
አለማየሁ መላከ ከደቡብ ኦሞ ጂንካ ከልብ እናመሰግናለን። ስማቸው እንዲጠቀስ ያልፈለጉ አንድ አድማጭ ደግሞ ከሱዳን የላኩልን መልእክት እንዲህ ይላል። ሰላም የጀርመን ሬዲዮ አዘጋጆች እንደምን አላችሁ? የወደቀው የትግራይ ህወሓት ርዝራዦች ፈርጥጠው ሱዳን ገዳሪፍ የገቡት ከሱዳን ወታደሮች ጋር በመመሳጠር ብሔርን መሰረት ያደረገ ጥቃት በገዳሪፍ ከተማና በእርሻ ቦታዎች እያደረጉ ይገኛሉ። የሱዳን ወታደሮችን በገንዘብ የሚገዙ ከሁመራ ፈርጥጠው የመጡ ባለሀብቶች ድርጊቱን እየፈጸሙ ነው። ከሁመራ የመጡ የህወሓት አባሎችና የሱዳን ወታደሮች ከትግራዋይ ውጭ ያሉ ብሔሮች ላይ ገዳሪፍ በአካባቢው አጠራር ሱቀል ኮዳ ተብሎ በሚጠራው አካባቢ ብዙ ሰዎች ታፍሰው እየተደበደቡ ወደ ጦር ካምፕ ተወስደዋል። አባገላን ናቸው ከጅማ። መልእክታቸው በምስጋና ይጀምራል። ለጥያቄ ባለሙያ ምላሽ እንዲሰጥበት በመደረጉ አዘጋጇን ከልብ አመሰግናለሁ። ፌስቡክ የጥላቻ መልእክት የሚከለክል የራሱን ፖሊሲ አውጥቷል። ግጭት የሚቀሰቅሱ ይዘቶችን ለመለየት የሚረዳ guideline ወይም መመሪያም በሁሉም የዓለም ሀገራት ዋና ዋና ቋንቋዎች በባለሙያ አስተርጉመዋል። ፌስቡክ ክልክል ነው ብሎ በፖሊሲ የደነገጋቸውን ክልከላዎች የጣሰ ተጠቃሚ ላይ አገልግሎቱን ያቋርጣል ማለት ነው። ይሄ የፌስቡክ ክልከላ ደንቦች በኢትዮጵያም በኦሮምኛና አማርኛ ቋንቋዎች ተተርጉሟል። ድርጅቱ ለዚህ ስራ ያወጣውን ምዘና ተወዳድሬ በማሸነፍ ይህን መመሪያ የኦሮምኛ ቋንቋ ትርጉም የሰራሁት እኔ ስለሆንኩኝ ግጭት ስለሚያስነሱ የጥላቻ መልእክቶች ይዘትና ባህሪ ብዙ ነገሮችን እንድገነዘብ አድርጎኛል። እድሉን ካገኘው ለሌሎችም ለማካፈል ፈቃደኛ ነኝ። የእናንተው ሸሪፍ አባገላን ነኝ ከጅማ። ሸሪፍ አባገላንን አመስግነን መልእክት በመላክ ለተሳተፋችሁና ስትከታተሉ ለነበረ ሁሉ ልባዊ ምስጋናችን ይድረሳችሁ። መልእክት ለምትልኩልን የደብዳቤ፣ ፌስቡክ አሊያም የቴሌግራም አድራሻዎቻችንን መጠቀም ትችላላችሁ። የሳምንት ሰው ይበለን። ታምራት ዲንሳ ነኝ። ጤና ይስጥልኝ።
አድማጮቻችን፣ የዕለተ ቅዳሜ ስርጭታችን እንደቀጠለ ነው። የጎርጎሮሳውያኑ 2020 ዓመተ ምህረት ሊጠናቀቅ የቀሩት ጥቂት ቀናት ናቸው። እንግዲህ ያለፉት 12 ወራት ለአፍሪካ የኮሮና ወረርሽኝና የአንበጣ መንጋን ጨምሮ በጣም በርካታ ፈታኝ ኩነቶች የታዩበት ነበረ። በዛሬው የትኩረት በአፍሪካ መሰናዶ እንዳልካቸው ፈቃደ አበይት ያላቸውን መለስ ብሎ ይቃኛል፣ እንደሚከተል ይቀርባል።